ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በብሪጅ ሚዲያ እየተዘጋጀ የሚቀርብላችሁ የብሪጅ ከመጽሐፍት ዓለም የተሰኘው ፕሮግራማችን ነው። አብራችሁን ቆዩ። በዛሬው ፕሮግራማችን በደራሲ ስብሐት ገብረ እግዚአብሔር ተዘጋጅቶ ከቀረበው እግረ መንገድ መጽሐፍ ላይ ስለ ሐረር የተጻፈው እናቀርብላችኋለን። አብራችሁን ቆዩ። ሐረር ክፍል 1። ባቢሎን፣ ኢያሪኮ፣ ባግዳድ፣ ሐረር የእኛ ምድራዊ ክፍለ ዓለም ታላላቅ ከተሞች፣ የስልጣኔ መዲናዎች። ኢየሩሳሌም፣ መካ፣ መዲና፣ ሐረር የእኛ መንፈሳዊ ዓለም ታላላቅ ከተሞች። ሁለቱም ሰልፍ ውስጥ ሐረር አለችበት። ታላቅ እስላማዊት ከተማም ናት። እንዴት ቢሉ እንደ ታላቅ ከተማ ሁሉ ሐረርም እንዴት እንደተመሰረተች የሚነገር አያሌ መቶ ዓመታትን ወደ ኋላ የሚሄድ አስገራሚ ታሪክ አላት። ልዩ ከተማ፣ ልዩ አመሰራረት። ጥንት ጥንት በትግራይ ውስጥ በደጉ ንጉሥ በአፄ ዳዊት ዘመነ መንግሥት አንድ ብርቱ ትልቅ ሰው ጠላቶች በዙበት። ለጊዜው ቅናትና ምቀኝነት አስተባብሯቸው ሊያጠፉት ሆነ። ሚስቱም ይህንን በሚገባ ተገንዝባ በድብቅ አዋቂ ቤት ሄደች። ቶሎ ከዚህ ካልጠፋችሁ ያጠፏችኋል። ወደዚህ ጉዞ ስትነሱ ለባልሽ ቅቤ አጠጩ። መንገድ ላይ አንበሳ ይበለዋል፣ ግን በልቶ አይጨርሰውም። አንበሳውን ፈርታችሁ ከየሸሻችሁበት ስትመለሱ ታያላችሁ። ባልሽ ሆድ ውስጥ የምታገኘውን ቅቤ ለልጆችሽ አጠጫቸው። አጠጣቻቸው። አደጉ፣ ጀግናም ሆኑ። አባታቸው ቅቤ ጠጥቶ የጀመረውን ጉዞ ያንኑ ቅቤ ከሱ ተቀብለው ጠጥተው ያንኑ ጉዞ ወርሰውት ቀጠሉ። ተራው ሰው እርሻ ወይ ቤት ወይ ደግሞ ሌላ ነገር ይወርሳል። እነዚህ ግን ጉዞውን ወረሱ። ወደ ደቡባዊ ምስራቅ ሳይሆን አይቀርም የተጓዙት። ሄዱ ሄዱና አንድ አገር ደረሱ። ልክ እነሱን ሊቀበል የቆየ አገር መሰላቸው። መሃል ላይ የ6000 ጫማ ከፍታ ያለው አገር ሰፊ ጋራ ይመስላል። ከስሩ ዙሪያ ዙሪያውን ቢመለከቱ ለጊዜው ለአደንም ቢሆን በኋላ ለእርሻም ቢሆን የሰጠ ነው። አነስተኛ ወንዞች እንደ ልብ ሜዳ በሜዳ መልክዓ ምድሩ ከዚያ ዝቅ ይላል። ቆላማ በረሃማ እየሆነ ይሄዳል። እዚህ ያልኖርን የት ልንኖር ነው ተባባሉ። ብቻ እኛ ትንሽ ማረስ ትንሽ መገንባት ቢኖርብን እንጂ እቺ ስፍራ ገነት አይደለችም እንዴ? በአንድ ልብ ተስማሙ። የጉዟቸው መነሻ ሰበቡ የሰዎች ቅናትና ምቀኝነት ክፋት ይሁን እንጂ መድረሻው ዓላማው ግን ያ ላይኛው ኃይል አዘጋጅቶላቸው ወደ ቆየው ስፍራ ይመጡ ዘንድ ነበር። ሐረርን ይቆረቁሩ ዘንድ ነበር። ፈጣሪ መምጫው አይታወቅም። በምድራዊ ገነት ይኖሩ ዘንድ በገዛ አገራቸው ምቀኛ በዛባቸው። የታሪኩን መጀመሪያ ምዕራፍ ሲኖሩት መዓት ላከባቸው ያሰኛል። የሚቀጥሉትን ምዕራፎች ሲኖሯቸው ሲታይ ግን ለካ ያ መዓት ውስጡ በረካ ጠቅልሎበታል። እነዚያ ከሀገር ያባረሯቸው ምቀኞች ዞር ብለው ቢያዩ ጊዜ በጋራ ግንባር ፈጥረው ሊመቀኙት የሚችሉት ትልቅና ብርቱ ሰው የለም። ኤጭ ምን አባቱንስ አሉና ዞረው እርስ በርስ መቀናናትና መመቀኛኘት እንደ እባብ ውስጥ ውስጡን መነዳደፍ ቀጠሉ። እንቷቸው። በኋላ ግራኝ አህመድ ከሐረር መጥቶ የእጃቸውን ይሰጣቸዋል። አፈጣጠኔ እንደ ጅብ፣ አመካከቴ እንደ አንበሳ፣ አጨካከኔ እንደ እናቴ መጣሁልህ በል ጠብቀኝ ይላቸዋል ፍዳቸውን ሊያሳያቸው። ለማንኛውም አንዳንዶቹ አደሬዎች በዚህ አኳኋን ከትግራይ መጡ ሲሉ፣ ሌሎቹ ደግሞ እንዲህ ይላሉ። አደሬዎች የመጡት ቀይ ባህርን ተሻግሮ ከሚገኘው ሀድራማውንት ከሚባለው አገር ሲሆን ሐረርንም የመሰረቷት በ7ኛው ክፍለ ዘመን ከክርስቶስ ልደት በኋላ ነው። በዚህ ከሄድን ሐረርና እስልምና እኩያሞች ናቸው። ከመካ መዲና ቀጥሎ ሦስተኛዋ የእስልምና ቅድስት ከተማ ሐረር ትባላለች። ጀጎል ውስጥ ማለትም ጥንታዊቷ በካባ የተከበበችው ከተማ ውስጥ 99 መስጊዶች አሉ። ሦስቱ የቅዱሳት ሴቶች መታሰቢያ መስጂዶች ናቸው። ጀጎልን 44 አውሊያዎች ይጠብቋታል። እንዲሁም 373 አድባራት አሏት።
ሐረር የእስልምና ምንጭና መዲና ናት ይላል አንድ የሐረር ሊቅ። አደሬ ደሞ አንጋፋ ሴማዊ ነው። ሐረር የዓለም እምብርት ናት። እንደዚሁም አምስቱ የሐረር በሮች አንዱ በር ከአንዱ አህጉር ያገናኛታል። መንፈሳዊ ግንኙነት የምሩን ይሁን የቀልዱን አያስታውቅም። የጀጎል ገዢ አሚር ይባል ነበር። ደጋግ አሚሮች ነበሩ፣ ነጁስ እርጉም አሚሮችም ነበሩ። መሆን ያለበት ነው። አንዱ ደግና ብልህ አሚር አዋቂዎችን ያከብር ነበር ይባላል። ነፋስንም ድርቅ ሊመጣ ከሆነ አገር ጥሎ የሚጠፋ የወፍ ዘርንም እና ሌሎች ምልክቶችን ማንበብ የሚችሉ አዋቂዎች መጡና የሚቀጥለው ዓመት ድርቅ ይሆናል አሉት። እንኳን ነገራችሁኝ አለ። በጥጋቡ ዓመት የእህል ግብርን እጥፍ አድርጎ አወጀና ሰበሰበ። ያ የድርቁ ዓመት እንደተፈራው ሲከተል ጊዜ ያ እጥፍ የነበረው መልሶ ለሕዝቡ አደለ። የሚችሉትን እያስከፈለ ለማይችሉት በነፃ እየሰጠ ለሐረር ክፉን ቀን አሳለፈላት። የእናት ሆድ ዥንጉርጉር እንዲሉ በሌላ ጊዜ ደግሞ ጀጎል ውስጥ ሌላ አሚር ተወለደ። ይሄ እንግዲህ መቼ ነበር ብንል ከ1895 ዓመተ ምህረት በፊት 10 ዓመት ይሁን 100 ዓመት ይሁን 150 ዓመት ይሁን አልደረስንበትም። በ1995 ጅቡቲና አዲስ አበባን የሚያገናኘው ባቡር ድሬዳዋ መንደር ሲደርስ ጊዜ ድሬዳዋ መንደር መሆኑ ድንገት እርግፍ አድርጋ ተወችና ነጋዴ ከተማ ሆነች። ንግዱን ከሐረር ነጠቀቻት። አሁን ሐረር ቅድስት መዲናና ጀጎል ዙሪያ አገር ታች ታቹን በመስኖ እያረሰች ወይም እያሳረሰች የምትኖር የቤት እመቤት ሆነች። ከዓመት ዓመት የሚያደርስ ማሽላ፣ ቡና፣ ጫት፣ አትክልት፣ ፍራፍሬ ይመረታል። እዚያ ስናርስ ወይም ስናሳርስ እንውልና አመሻሽ ላይ ወደ ጀጎል ሽቅብ እንወጣለን ዳገቱን። ከአምስቱ በር በአንዱ እንገባለን። ፀሐይ ጠልቃ ሲጨልም አምስቱም በር ይዘጋል። በአምስቱም በር ሌሊቱን ሙሉ ዘብ ጠባቂዎች ተመድበዋል። ራስ መኮንን ከመጡ በኋላ በሳቸው ዘመን፣ በራስ ተፈሪ ዘመን እና በልጃቸው በልዑል መኮንን መስፍን ሐረር ዘመን ጀጎል ዙሪያ ሐረር ተለጣፊ ከተማ ሆና አደገች። ሐረር የጦፈች የንግድ መናኸሪያ በነበረችበት ዘመን ክፉ አሚር ነገሰባት። ስግብግብ አባ ሰብስብ በመሆኑ ሕዝቡን በግብር አማቀቀው። ሕዝቡን ስንል አንድ 40ና 50 ሺህ የሚሆን አደሬ ማለታችን ነው። ከዚያ በላይ ሐረርን የባሪያ ንግድ ከተማ አደረጋት። ሶማሌውንስ፣ ኢሳውንስ፣ አፋሩንስ እየፈነገሉ ሲያመጡለት እሱ በብዙ ትርፍ ለአረቦች ይሸጥላቸዋል። እንዲህ አድርጎ ቅድስቲቱን ሀገር የከይሲ ሥራ ቦታ አደረጋት። በኋላ ጊዜ የሐረር አሚሮች ልዩ አይነት ገዢ ሆኑ። ሰራዊት የሌለው ንጉሥ ከውጭ ኃይሎች ጋር በስምምነት እንጂ በጦርነት መገናኘት ቀረ። የጀጎል ቀጥቃጮች አካፋ፣ ማጭድ፣ ማረሻ ይሰራሉ እንጂ ጦር፣ ጎራዴ፣ ሰይፍ አይሰሩም። በ1880 ዓመተ ምህረት የአጤ ምኒልክ ጦር መጣ። ከጀጎል ወጣ ብሎ ሰፈረ። አሚር ብር አገባለው አለ። ስምምነቱ ጸደቀ። ወታደሩ ጀጎል አልገባም። በኋላ ራስ መኮንን መጡ። ይህ ሁሉ ሲሆን አደሬ ጀጎል ውስጥ ስራውንና ኑሮውን ልክ እንደ ድሮ ካደረገ በኋላ ግን እንጃ አረ እንጃ የሐረር ልጆች የሪሃን ሽታ ይናፍቃቸዋል። ሐረር ሪሃን ሪሃን ትሸታለች። ሪሃን ሪሃን የሐረር ቅጠል ናት። አቤት ሽታዋ ደስ ማለቱ! ህዳር 12 ቀን 1986። እግረ መንገድ በስብሐት ገብረ እግዚአብሔር። ሐረር ክፍል 2። እሰይ ሪሃን ቅጠል ሸተተን። ሐረር ቅድስት መዲና ደረስን ማለት ነው። አማን ተኸ አማን አብሽር ጊዜውን መርጠን በሸዋሊድ ነው የመጣነው። የገባነውም በየረር በር ነው። ከረመዳን ወር በኋላ ሸዋል የሚባለው 10ኛ ወር ኮሩም በ8ኛው ቀን ሸዋሊድ ሥነ ሥርዓት ይከበራል። በሐረር ብቻ። በረመዳን ወር ውስጥ አማኝ በልዩ ልዩ ምክንያት ጥቂት ቀናትን ከጾሙ ሊያጓድል ይችላል።
ወይ ጉዞ ላይ በመሆኑ ወይ የወር አበባ ላይ በመሆኗ ወይ በሆነ በሽታ ምክንያት መጾም አልተቻለም። እነዚያን ቀኖች የረመዳን ጾም አሟልተው ለጾሙት ጾሙ ከተፈታ በኋላ ላጓደሉ አማኞች የሸዋል ወር የመጀመሪያ 6 የጾም ቀናት ሆኖ ይቀጥላል። ማካካሻ ጾማቸውን ይጾሙበታል። የዚህ የተጨማሪ ጾም ፍጻሜ በ8ኛው ቀን ይከበራል። በልዩ ድምቀት የሚከበረው በኤረር በር ነው። ድምቀት የሚሰጠው ደግሞ ነቢጋር ነው። ነቢጋር ቃሉ የነቢይ ቤት ማለት ሲሆን በአምስቱ በር አምስት ነቢጋር ይገኛል። ነቢጋር ውስጥ አርብ አርብ ዝክር ይደረጋል። ማለትም አማኞች ተሰብስበው ነቢዩን ይዘክሩታል፣ ያስታውሱታል። ስራውንም ቃሉንም ያስታውሳሉ። ነፍሳቸውን ለጀነት ያዘጋጁታል። ኤረር በር ባለው ነቢጋር ሥነ ሥርዓቱ ለ3 ቀን ይቀጥላል። በሸዋል በ10ኛው ወር በ6ኛው ቀን የጀመረ በርጫ እየተደረገ አታሞ እየተመታ የነቢዩ መሐመድ የሕይወት ታሪክ ይነገራል። በግጥም ሊሆን ይችላል። ዕጣኑም ሰንደሉም መንዙማውም ስለ ነቢዩና ስለ ሌሎች ቅዱሳን የሚዘመር ነው። ቅኝቱ በአታሞ ምት ነው። የኤረር በር አድባሩ ሸላሚ አህመድ ይባላል። ሸላሚ አህመድ ለምን? ልመናና ጸሎት የሚመጣውን አደጋ ያረግበዋል። ለዚህ ነው ሐረር እስካሁን የኖረችው ይላል አደሬው ሊቅ ከቢር ይሉታል እነሱ። ሐረርን ጀጎል አጥሯን ሪሃን ጠረኗን ካደረጉ ከአብዮታዊ ሁሉን አፍራሽ ዘመን በኋላ አላየኋትም እንጂ በጃንሆይ ኃይለ ሥላሴ ዘመን መንግሥት አይቻት ነበር። 15 ቀን ሙሉ ኖርኩ ሐረር ውስጥ የሐረር ልጆች በየቤታቸው እያስተናገዱኝ፣ ማስተናገዱንም ያውቁበታል። እና ምን አየሁ? ሐረር ያው ስልጣኔ መሆኗን አየሁ። የሰው ልጅ ስልጣኔ የማሽን ሳይሆን ወይም የቢሮክራሲ። ከማኅፀን እስከ መቃብር ያለችው አጭር ግን አስጨናቂ ጉዞ ስንሄዳት የፈረንጆቹን ሳስታውስ ለነሱ አቴንስ የእኛን የጥንት ስመለከት ሐረር የሰው ልጅ ያው ስልጣኔ ናቸው። ምን ነው ሄራክለስ በነበረባት አቴንስ ተወልጄ በነበር ይላሉ ብዙዎቹ ፈረንጆች። እኔም እንዲሁ እላለሁ። ለሚፈልጉ ሰዎች እንደገና መወለድ የሚቻል ቢሆን እኔ ዘልዬ በዚያች ለ15 ቀን ባየኋት ሐረር ነበር የምወለደው። ከተወለድኩባት በኋላ ግን 99 ዓመት ኖሬባት ወደ አባቶቼ እንቅልፍ እስክሄድ ድረስ ወላ አንድ ደርግ ወላ አንድ አብዮት የለም። አስጠንቅቀናል። እዚያ ለመኖር ለምን መረጥኩ? ሐረር ልጇ ከተወለደ አንስቶ እስኪሞት ድረስ ትኮተኩተዋለች፣ ትንከባከበዋለች። አደሬ ገና ሲወለድ እናቱን እንኳን በደህና ተገላገልሽ ሊሏት ከሚመጡ ሰዎች አንድ የሥጋ ዘመድ ያልሆነ ብዙ ጊዜም ሽማግሌ የሆነ ሕፃኑን ያየውና ይወደዋል። ይህ ልጅ የእኛ ነው፣ እንደኛ ነብር ነው ይላል። እንደኛ እርግብ ነው ወይም ደግሞ ሌላ ሊል ይችላል። የእሱ ልጅ ያደርገዋል። እንደ ሁለተኛ አባት ይሆነዋል። እድገቱን ይከታተላል። ቁርአን ትምህርት ቤት ሲገባ አስተማሪውን ይጠይቃል። ይህ ልጅ ትምህርቱ እንዴት ነው? አደሬ እያደገ ሲሄድ የጀማዓ አባል ይሆናል። ጀማዓ በግምት ከ5 እስከ 10 አባላት ይኖሩታል። አብሮ አደግ ጓደኛሞች ናቸው። ለበርጫ አብረው ነው፣ ለኑሮም አብረው ነው። እንበል አንዳቸው ንግዱን እምቢ ብሎታል። ሌሎች የጀማዓው አባላት በየበኩላቸው እንደየአቅማቸው ዕቃዎችን ገዝተው ሱቁን ይሞሉለታል። ዕቃዎቹን ሸጦ በትርፉ ንግዱን ይጠግንበታል። በተቻለ ፍጥነት ዋናቸውን ለጓደኞቹ ይመልስላቸዋል። መላቅ የአንድ ቶያ ወይም ሰፈር ኃላፊ ነው። ቃዲ ወይም ዳኛ የፈረደውን መላቅ ያስፈጽማል፣ ለፍርድ ያቀርባል። መላቅ ጧት ጧት ከጣራ ላይ ወይም ከሆነ ከፍተኛ ስፍራ ላይ ቆሞ ቶያውን ዙሪያውን ይመለከታል። አንድ ቤት አይጨስም። መላቅ ቀስ ብሎ ይጠይቃል። የነገሌ ቤት አይጨስም እሳ ምን ሆነዋል? ተቸግረዋል። መላቅ ካላቸው ሰዎች መዋጮ ይጠይቅላቸዋል። እስከሚቀጥለው አዝመራ የሚያደርስ ማሽላ ወይም እህል ለዘር ጭምር ይሰጣቸዋል። ህብረተሰቡን እንዲህ በመላ ይጠብቀዋል።
ከቢር ምሁር ነው። ሰላማዊ ሰው ነው። ተጫዋች፣ ብልህ፣ መላ የሚያመጣ። ወጣት አደሬ በሳምንት የተወሰነ ቀን የሃይማኖት መጽሐፎችን ይዞ ወደ ከቢር ቤት ይሄዳል። ከቢር ቁርአንም ሌሎችንም መጽሐፎች ያስተምረዋል። እንደ ወጣቱ ተሰጥኦ ስለ ባህልም ያስተምረዋል። በተረት፣ በምሳሌ፣ በጨዋታ ሊሆንም ይችላል። አንድ ሰው ከቢር የሚሆነው በትምህርት ነው። ሸሪፍ የሚሆነው ግን በዘር ነው። ሸሪፍ ማለት የነቢዩ መሐመድ ዘር የሆነ ሰው ማለት ነው። ይከበራል። በሐረር ሽማግሌ በጣም ይከበራል። ሽማግሌ የአገር ጠባቂ ነው። የተጣላ ማስታረቅ ብቻ አይደለም፣ አዝማሚያውን አይቶ ጠብ ሊመጣ ሲል ሊያስቀር ይችላል። በመምከር የሽማግሌ ምክርን ይቀበለዋል። ሰው ሲሞት ሀብታም ሳይል ድሃ ሽማግሌዎች ይመጡና ለ3 ቀን ቁርአን ያነሳሉ። ለሟች ነፍስ ጸሎትን ያረጋሉ። ሞት የወንዶች ጉዳይ ነው። ሬሳ ወስደው ጸሎት አድርገው ይቀብሩታል እንጂ ለለቅሶ ዋይታ የለም። እናቱ የሞተችበት ስቅስቅ ብሎ ቢያለቅስ በግሉ እንጂ ማኅበራዊ ለቅሶ የለም። እጭ የምን ስለ ሞት ማውራት ነው? ስለ አውዘል ቀርነይኒ አናወራም? ከዕለታት አንድ ቀን አሚር አውዘል ቀርነይኒ ቀንድ አበቀለ። በጥምጥሙ ደበቀው። አንድ ቀን ግን ፀጉር ቆራጩ ቀንዱን አየበት። ስለዚህ ነገር ከኔና ካንተ በቀር የሚያውቅ የለምና ትናገርና ወየውልህ። አረ እኔ አልናገርም ይላል ሰውየው። ግን መናገር አስፈለገው። ለሰው እንዳይናገር መጥፊያው ይሆናል። ግን ወሬው ሆዱን ነፋው፣ አልቻለም። በመጨረሻም ከከተማ ወጥቶ ርቆ ሄዶ መሬት ቆፍሮ ለመሬቷ ነገራት። አውዘል ቀርነይኒ ቀንድ አብቅሏል። ይህንን ተንፍሶ ወደ ጉዳዩ ሄደ። እዚያች ስፍራ ዋንዛ ዛፍ በቀለ። ጊዜው ሲደርስ ተቆረጠና ከበሮ ሆነ። ሰዎች ከበሮን ሲመቱ አውዘል ቀርነይኒ ቀንድ አብቅሏል ይላል። ወይ አውዘል ቀርነይኒ ህዳር 19 1986። ሐረር ክፍል 3 የግርማ ለማ አሪፍ ማስተካከያ። አውዘል ቀርነይኒ ቀንድ አበቀለ። ያበቀለውን ቀንድ ፀጉር ቆራጩ አየበትና ትናገርና ወየልህ ተባባሉ ወዘተ አለ ጋሽ ስብሐት በእግረ መንገዱ። እኔ ግን እቃወማለሁ። እንደውም በጭራሽ። ለምን አትሉኝም? ጋሽ ስብሐት ሐቋን ቁጭ አላደረገማ። ሐቁ እንዴት ነው? ሐቁማ እንዲህ ነዋ። አውዘል ቀርነይኒ ስለ አላህ መንግሥት እየሰበኩ እየሰበኩ ፈጣሪን አገለገሉ። ኋላ ግን ዕድሜያቸው እየገፋ ጉልበታቸው እየደከመ ሰውነታቸው እምቢ ቢላቸው ጡረታ ልውጣ ሲሉ አመለከቱ። ለማን? ለፈጣሪ። ፈጣሪም የአውዘል ቀርነይኒን ቅን አገልግሎት ተመልክቶ የጡረታ አበልህ ምን ይሁንልህ ሲል ጠየቃቸው። የሰው ላብ በከንቱ የማያስቀረው ፈጣሪ። አውዘል ቀርነይኒ ደግሞ በሰባቱም ሰማያት ባለውና ቢዛቅ ቢዛቅ ከማያልቀው ከዚያ ሁሉ የአላህ ራህመት ስንትና ስንት ነገር ሊጠይቁና ሊያገኙ ሲችሉ የደከመ ሰውነቴን አነቃቅቼ ተከታዮቼን አስተምር ዘንድ አላህንም ጠዋትና ማታ አመሰግን ዘንድ ባዶ አፌን አይሆንልኝምና ይቺን ቀንበጥ መርጠህ ስጠኝ አሉታ። ዕድሜ ለአውዘል ቀርነይኒ። ይኸው ጉዳዩ ለእኛም ተረፈ። ዛሬም ቢሆን የሐረር ሰዎች ጡሃራ አድርገው ተመቻችተው አጫጭሰው ጫቱን ለመፍታት ሲጀምሩ ከአፋቸው የሚወጣው የመጀመሪያ አረፍተ ነገር አውዘል ቀርነይኒ አላህ የረሃም ነቢይ ከዲር አላህ ሰላም የሚል ነው። ልብ አድርግ። ጫት ይዘህ የአውዘል ቀርነይኒን ስም ስትጠራ በግራ እጅ በኩል ክንድን ደገፍ ማለት አለብህ። አለዚያ ኩንታል ሙሉ ጫት ስትቅም ብትውል አትመረቅንማ። ደግሞ ጫት ስትተክል ወደ ግራ ጋደል አድርገህ መሆኑን አትርሳ። ያለበለዚያ አይበቅልልህም። በከንቱ አትድከም። ለምን ብትል አውዘል ቀርነይኒ ጫቱን ሲቀበሉ በግራ ክንዳቸው በኩል ጋደም ብለው ተቀምጠው ስለነበር ነው። ወይ አውዘል ቀርነይኒ! አውዘል ቀርነይኒ ቀንድ አላበቀሉም እንጂ ብዙ ብዙ አጃይቦች ሰርተዋል። አንድ ቀን ምን አደረጉ መሰለህ? እሳቸውን ተከትለው በየቦታው እየተዘዋወሩ ትምህርታቸውን ሲቀስሙ የነበሩ ቃልቾች ረጅምና ማለቂያ የሌለው ጉዞ አድርገው ሲደክሟቸው ጊዜ ሐኪም ጋራ የሚባለው ቦታ ላይ ሲደርሱ የሶላት ጊዜ ደረሰባቸው። ውሃ የላቸውም ነበርና ጡሃራ ለማድረግ አልተመቻቸውም። ስለዚህ ያ ሁሉ ተከታይ አውዘል ቀርነይኒ ላይ አፈጠጠባቸው። ውሃ ደግሞ ያለው እዚያ ታች ነበር፣ ሶፊ አሁን የሐረር ቢራ ፋብሪካ የተተከለበት ስፍራ ላይ። ታዲያ እዛ ታች ድረስ ወርዶ የማን ጉልበት ይሂድ? በዚህ ጊዜ ሁሉም ሰው የውሃ መያዣ ቅሉን በተርታ እንዲያሰልፍ ተነገረውና እንደተባለው አደረገ። አውዘል ቀርነይኒ ጫታቸውን ቅመው ቅሎቹን በገዛ ራሳቸው እታች ወርደው ውሃ ተሞልተው እንዲመጡ ወሰኑባቸው። ምስኪኖቹ ቅሎችም ከዚህ ተራራ ላይ ያለማንም ሰው እርዳታ በአውዘል ቀርነይኒ ምርቃትና ትእዛዝ ብቻ እታች ደርሰው ውሃ ተሞልተው መጡ። ደግሞ ይሄንን ሐሰት ነው ትል ይሆናል። እኔ ምን ቸገረኝ? የምትኮነነው ራስህ። ኋላ ነፍስህ ከላይ ከታች እንደገና ዳቦ እሳት ሲነድባት እየየ ብትል የሚደርስልህ የለም። በዚህ ላይ የአውዘል ቀርነይኒ ከራማ እንዲህ በቀላሉ የሚለቅ እንዳይመስልህ። በሄድክበት እየተከተለ ነው የሚጫወትብህ። ቢፈልግ እንደ ኳስ፣ ቢያሻው እንደ ከረምቡላ፣ ቢያሻው እንደ ደመና። ወዮልህ ውርድ ከራሴ። አንድ ጊዜ ደግሞ አውዘል ቀርነይኒ ምን አደረጉ መሰለህ? መቼም ያው ይባላል ነው። አንዲት አህያ ጭነት በዝቶባት ኑሮዋ ቢመራት ጊዜ ወደ እሳቸው ሄዳ ብሶቷን አሰማች። ጌታዋ ጠዋት ማታ እየጫነ ከእንስሳት ሁሉ በታች አድርጎ ረግጦ ጉልበቷን በዘበዛት። ጫማ ይገዛላት ወይ አሞሌ ያስልሳት፣ እንዲያው በጭነት ብቻ ቁም ስቅሏን አሳያት። አህይቱ ለሳቸው አቤት ብላ ብሶቷን በእንባ አጅባ ብትነግራቸው ጌቷን በፋክስ ጠየቁት። ምን ነው ጃል ይህን ያህል የምታስመርራት? እዘንላት እንጂ ቢሉት አህያ ለጭነት መፈጠሩን አያውቁ? እንዴት እዘንላት ይሉኛል? ላም አይደለች አልቤ ወተቷን አልጠጣ እጭናት አለው ምን ነው ማልጭናት ቢላቸው የአህያዋን በጭነት መጎዳት የጌታዋንም የወተት ችግር ተረድተው አህያዋን ላም አደረጓት ይባላል። መቼም የማይባልና ያልተባለ ነገር የለም። አውዘል ቀርነይኒ ይህን አላደረጉም በማለት ገሚሱ ሼህ ግንባሩ ናቸው ሲል፣ ከፊሉ የለም ይህ ተአምር የሰሩ ሼህ ጨሌ ናቸው ይላል። ሼህ አሚር ናቸው የሚሉም አይጠፉም። ጃኖ ደግሞ በመንዙሟ ይህንን ታሪክ ወይም ቂሳ ሳትጠቅሰው አልቀረችም። አውዘል ቀርነይኒ ቀንድ የላቸውም። ከፀሐይ መውጫ እስከ ፀሐይ መግቢያ ባለው ዓለም ሁሉ ያለውን እንቅስቃሴ የሚቆጣጠሩበት አንቴና ነገር ነበራቸው ይባላል። ቀርን ማለት 100 ዓመት ማለት ነው እንጂ ቀንድ አይደለም አሉ። እሳቸው በምድር የነበሩትን ሰይጣናትና ጉግማንጉግ ሁሉ ሰብስበው ከመሬት በታች ቀብረዋቸዋል። ሰይጣናቱን መሬቱን ቆፍረው እንዳይወጡ ሰውን እንዳያሳስቱ ፈጣሪ በሰጣቸው ጥበብ ብረት አቅልጠው ምድሪቱን ደፈኑባቸው። እስከ ዓለም ፍጻሜ ድረስ መሬት ውስጥ እንዲኖሩ የፈረዱት እሳቸው ናቸው። ከፍተኛ ታሪክ ያላቸው ታላቅ ወሊ ናቸው። ዋዛ ሰው እንዳይመስሉህ። መቼም ያው ይባላል አይደል? ይባላል። ህዳር 26 ቀን 1986 እግረ መንገድ በስብሐት ገብረ እግዚአብሔር።